ስሜ ስንዱ ተስፋ ይባላለው። መምህርትና ሰዓሊ ነኝ። አሁን ባለሁት ደረጃ የምሰራው ስዕል ነው። ያው ቋሚ መተዳደሪያዬም ስዕል ነው። የስዕል ደረጃዬ በፊት በኦርቶዶክስ ተዋሕዶ ነበረ የወሰድኩት ወረቀቴን። ከዛ በኋላ ትምህርቴን እንደማንኛውም ሰው ትምህርቴን ሳጠናቅቅ ቀጥታ ወደ art ነው የመረጥኩት። ያው ብዙ ጓደኞቼ ወደ ሕክምና ሲሄዱ እኔ ግን ወደ art ኡ ነው። ምክንያቱም በፊትም ህልሜ ስለነበረ ወደዛ ነው ያዘነበልኩት። እና የኦርቶዶክስ ተዋሕዶ ወረቀቴን እንኳን ማረጋገጫዬን ስወስድ የወሰድኩት በብራና ጽሁፍና የኢትዮጵያ የኦርቶዶክስ ተዋሕዶ የራሷ የስዕል ጥበብ የራሷ ያላት ናት። ያን ነው መጀመሪያ መሰረት ያደረግኩት። ከዛ በኋላ ግን አንድ ላይ ማቀናጀት ስላለብኝ አሁን ባለው ደረጃ ማለት ነው፣ ዓለም ላይ አሁን በጣም የረቀቀ ነው የስዕል አሳሳል ዘይቤዎች በጣም የተለያዩ አሉ። ስለዚህ ወደዛ መሄድ ስላለብኝ ግዴታ ምን አደረኩኝ፣ ወደ art ትምህርት ቤት መግባት ስለነበረብኝ ተምሬ ትምህርቴን አጠናቅቄ ነው ወደ አሁን ደግሞ ወደ መምህርነት የገባሁት ማለት ነው። እና ትምህርት ቤት ላይ በፊት ባለሁበት ሰዓት እንደ ማንኛውም አንድ ትምህርት እንደሚሰጠው የተቀጠርኩባቸው ትምህርት ቤቶች በሙሉ class ይሰጡኝ ነበረ እና ልጆቹን አብቅቼ ወደ ውጭ እሸኝ ነበረ። Scholar ሲያገኙ አበቃና አስተምሬያቸው perfect ሲሆኑ ወደ ውጭ እንዲላኩ ነበር የማደርገው። አሁን ከ2 ዓመት በኋላ ያው መቼም ከኮሮናው በኋላ የ art ኡን ድክመት ያው አገራችን ላይ ያለው ይታወቃል። ምክንያቱም ቦታ ኤግዚቢሽን ስናደርግ ርቀት መጠበቅ ምናምኑ ስለነበረ ቲያትሮች፣ ስዕሎች፣ በቃ art ላይ ያሉ ነገሮች እየቀዘቀዙ መጥተዋል እና እንደ አዲስ ነው አሁን እየጀመርን ያለ ነው፣ ሁሉም ጋር ያለውን ነገር ነው። እና አሁን ትልቁ ህልም ምንድን ነው? ልጆች የሚፈልጉ ልጆችን በስርዓት በትምህርቱ ማብቃት ነው ዋናው። በየቤቱ ተሰጥኦ ያለው ልጅ በጣም ብዙ ስላለ ማለት ነው። በዛ ደረጃ ላይ አሁን ማናቸውም የሚፈልጉ ልጆችን በደንብ አድርጎ በስዕሉ ማብቃት ነው ዋናው ዓላማ።
እኔ ማለት ነው አባቴ ስወለድ በሶስተኛው ቀን ሲሞት እሱን አልፋ ስንት ውጣ ውረድ አልፋ ስላሳደገችኝ በእኔ ምክንያት ቤት ሽጣ በቃ ልነግርሽ እኔ አልገልጽም። እኔ አሁን ከሷ የተማርኩት ብዙ ነገር በቃ ተምሬያለሁ። ለምሳሌ ሰውን እንዴት ማክበር እንዳለብኝ፣ አስተዳደግን፣ ብዙ ነገር። ማሚ የማንንም ልጅ ስታይ አልፋ አታውቅም ማለት ነው። አንድ በቃ ለምን የማንም ልጅ ቢሆን አልፋ አታውቅም። ለምን ያ ልጅ ሲበላሽ ማየት የለባትም። እኔ እንትን ስል የእሷ ጓደኞች ምንም ይሁን ሳይናገሩ ለእሷ በቃ ምን ልበልሽ አልገልጽልሽ። ለእሷ በጣም ጠላቶቻቸው። ለምን ልጄ ሲበላሽ ለምን ዝም ብላ ታያለች? ነገ የምጎዳው እኮ እኔ ነኝ ብላ ስለምታስብ ማለት ነው።
በኢትዮጵያ የመጀመሪያዋ ሴት አሳታሚ ነኝ። መጀመሪያ አዲስ ገብሩ ነበረ። ቀጣይ ደግሞ ከሴት ደግሞ እኔ ነኝ። በየቦታው ስዕሌን አሳትሜ የሸጥኩ ሴት በኢትዮጵያ እኔ ነኝ። ያው ተደራሽነቱ በዓለም ላይ ነው የተሰራጨው ማለት ነው። በዓለም በማስተዋወቅ ደረጃ ያው ጥሩ ስራ ላይ ነው ያለሁት ብዬ ነው የማስበው። ምክንያቱም አሁን ባለሁት ደረጃ ለትውልድ ማስተላለፍ ያለብኝን እያስተላለፍኩ ነው ብዬ ነው የማስበው። በ art ኡ ኢትዮጵያን ማስተዋወቅ ይቻላል። በ art ኡ አልባሌ ቦታ ላይ ከሚውሉ ልጆች art ኡን ቢማሩ ሌላ ቦታ ከሚሄዱ ብዙ ነገርን እውቀትን መገብየት የሚችሉበት ነገር ነው። ስለዚህ አገራችን ላይ ያለውን ለትውልድ የሚተላለፈውን ነገር እንግዲህ እየቀጠልኩ ነው ብዬ አስባለሁ። ሌላው ደግሞ በብራናና በብራና ቁም ጽሁፍ ማለት ነው። እሱም ትልቁ ፕሮጀክቴ ነው። አሁን ባለሁበት ደረጃ ወደ 4 ዓመት ቢዘገይም ያው በቀኑ ይሆናል ብዬ አስባለሁኝ እና እሱንም ለትውልድ ማስተላለፍ ፈልጋለሁ እና ያን መቀጠል የምችለው ያው የቦታ ችግር ነው ያለብኝ እንጂ ለትውልድ ያንንም ማስተላለፍ እችላለሁ። ግን አሁን ባለሁበት ደረጃ ስዕሉንም እንኳን ቤቴ ነው እያስተማርኩኝ ያለሁት፣ በመኖሪያ ቤቴ አቅም ያላቸው ደግሞ ቤት ውስጥ እየተዘዋወርኩ ነው። አንድ የተወሰነ በቁጥር ማልገልጻቸው ተማሪዎች በየቤታቸው ሆነው እየተማሩ ነው። ምክንያቱም space ይፈልጋል ለአስተማሪ፣ ያው ተንቀሳቅሶ የሚያስተምርበት፣ ተማሪውም የሚቀመጥበት ወንበር ራሱ የራሱ የሆነ ቦታ ይፈልጋል ስዕልን ለማስተማር። ለዛ ያለው አማራጭ ምንድን ነው? ባለኝ አቅም ቤት ውስጥ ፍላጎት ላላቸው ልጆች እያስተማርኩኝ ነው ያለሁት እና የቁም ጽሁፉንም መቀጠል እፈልጋለሁ በዚህ አጋጣሚ ማለት ነው። ክረምት ላይ አሁን ባለሁበት ደረጃ የክረምት ትምህርት ቀድሞ የተመዘገቡ አንድ 15 ቀን የሆናቸው ልጆች፣ አሁን ቤት ማስተምራቸው ልጆች ከቋሚዎቹ ውጪ የተወሰኑ ልጆች ገብተዋል። አሁን እኔ እንግዲህ መኖሪያ ቤቴ ማለት ነው እና እየተማሩ ያሉ ልጆች አሉ። ቤታቸውም ደግሞ እንደዛው። አንዳንድ ቦታ ደግሞ contact ያደረጉኝ ሰዎች አሉ፣ እንደዚህ እንድቀጥል በየቤቱ ቦታ ያላቸው ሰዎች ማለት ነው። በዛው እንግዲህ ለመቀጠል ነው። ምክንያቱም ግዴታ ስለሆነ፣ ይሄ የራሴ ግዴታዬ ነው ብዬ ስለማስብ ማለት ነው። ፍላጎቱ ላላቸው ልጆች ግዴታ መስጠት ስላለብኝ ማለት ነው። በብራና ፕሮጀክቴ ላይ እንኳን ብዙ ህልም ነው ያለኝ። በኢትዮጵያ እንግዲህ ውስጥ ብራና ጽሁፍ ብዙም እንትን እያለ እየተሰራ አይደለም። ጥቂት ጥቂት እውቅና ያላቸው ሰዎች ናቸው እየሰሩ ያሉት እና እንግዲህ ሚኒስትር ዴታዋም በዚህ አጋጣሚ ሁሉም እያንዳንዱ አሻራውን አሳርፏል። ምክንያቱም መቀጠል ካለበት እና ዋናው አስተዳደር ቢሮ ላይ ነው አሁን ያለው ጉዳዬ። ያን ደግሞ መቀጠል የምችልበት ምክንያት ማነው መቀጠል የምችለው አንዱ መንገድ የሚሆነኝ ያው ማንኛውም ሰው ድጋፍ እንዲያደርግልኝ እፈልጋለሁ። ምክንያቱም መቀጠል የሚችለው እኔ እውቀቱ አለኝ፣ ሌላ ሰው ደግሞ አቅም ያለው ሰው ደግሞ በአቅሙ እንድቀጥል የሚያደርገኝን ነገር መንግስትም የራሱን ድጋፍ እንዲያደርግልኝ እፈልጋለሁ። በዚህ አጋጣሚ ለምን ብራና ተጽፎ ሙዚየም ውስጥ እንዲመዘገብ ነው የምፈልገው። በዚህ ትውልድ ምን ተሰራ፣ በአሁኑ ባለነው ምን ተሰራ የሚባለውን እኔ የአድዋ ታሪክ አድዋን ሙሉ ታሪኩ ተጽፎ እንዳለ ሙሉ በወርቅ ተለብጦ አድዋ ፓርክ ውስጥ እንዲመዘገብ ነው ዋናው ፕሮጀክት። አብሮ ነበር የሚመረቀው፣ የእኔ ቢዘገይም አብሮ አሁን የሚመረቅ ነበረ እና ቀጣይ ደግሞ እንዳለ የሚታወቁ ሰዎች፣ እውቅና ያላቸው ሰዎች ለምሳሌ እነ ኃይሌ ገብረስላሴ፣ እነ ጥሩነሽ ዲባባ፣ እነ ደራርቱ፣ ስም ጠቅሼ ባልችልም ሁሉም የእነሱ የህይወት ታሪካቸው በሙሉ በነባሩ የህይወት ታሪካቸው ተጽፎ ተለብጦ እንዲገባ ነው የምፈልገው። ሙዚየም ውስጥ እንዲመዘገብ ነው የምፈልገው። ያን ያደረኩበት ምክንያት አለኝ። እሱ ምክንያት ብለሽ ብትይኝ እዚህ ጋር አንደኛ ህይወት ታሪካቸው ለሌላው ለትውልዱ ምርጥ ተሞክሮ ይሆናል ብዬ ስለማስብ፣ ውጣ ውረዳቸው የህይወት ውጣ ውረዳቸው ከፍተኛ ነው። ምክንያቱም ያልተፈተኑ የሉም፣ ሁሉም እውቅና ያላቸው ሰዎች የተፈተኑ ናቸው በአጠቃላይ ማለት ነው። ለዛ የእነሱን ታሪክ ጽፎ ማስገባት ደግሞ ትልቅ ነገር ነው። ለጎብኚውም ጥሩ ነው፣ ለእኛም ጥሩ የሆነ ትምህርት ይኖረናል ብዬ አስባለሁ። ነገሮች በቀናቸው ይሆናሉ። ነገር ግን ተስፋ የሚቆርጡ ሰዎች ባይቆርጡ እመርጣለሁ። ምክንያቱም ተስፋ መቁረጥን ሳስበው እኔ በህይወቴ ያለፉ ነገሮች በአጠቃላይ ተስፋ የሚያስቆርጡ ነበሩ። አንድ ቀን የሚያሳድሩ አልነበሩ። ነገር ግን እኔ ተቋቁሜው ነው። እንደውም ቆማ ትሄዳለች ሁሉ እስክባል ድረስ የተደረሰበት ጊዜ ነበረ። ምክንያቱም ብዙ ነገሮችን ስላሳለፍኩኝ በህይወቴ ተስፋ መቁረጡ ለማንም አይጠቅምም። ከራስ ጋር የጥሞና ጊዜ ሰጥቶ ወደ ቀጣይ ህይወት መሄድን ነው የምመርጠው። ሁሉ ነገር በጊዜው ይሆናል ብዬ ነው የማስበው። አንዳንዴ ከኛ የሚበላልጡ ሰዎች ፈተና ያዩበት መጽሐፎች የራሳቸው የሆነ መጽሐፋት አሉ። ሁላችንም በእነሱ ትንሽ ረገብ የሚያደርግ ነገር አለ። ባነበብን ቁጥር ብዙ ነገርን እንቀስማለን። ስለዚህ የእነሱ ተስፋ ያለመቁረጥ ለዚህኛው አሁን ተስፋ ለቆረጠው ሰው ጥሩ የኔ ህይወት በጣም ከፍተኛ እንዲሆኝ እንዲሆኝ ብለን እንላለን አይደለ? ከኛ የባሰ ሰው ደግሞ እንዳለ ደግሞ የአንደኛውን ተሞክሮ አንደኛው ሲሰማ ያረጋጋዋል። ለዛ የጥሞና ጊዜ ወይ በማንበብ ነው ወይ ደግሞ የራሳቸው እኮ ማንም ሰው ሃይማኖት አለው። በየሃይማኖት ተቋማቱ ረገብ ብሎ ራሱን የጥሞና ጊዜ ሰጥቶ እንዲያዳምጥ እመክራለሁ እኔ እንጂ በአሁኑ ሰዓት ራስ ተስፋ የሚያስቆርጥ ጊዜ ብዙ ተስፋ የሚያስቆርጥ ነገር ቢኖርም ግን ረገብ ብሎ ራስን ማዳመጥ ትልቅ ነገር ነው ብዬ አስባለሁ።
ማሚ በጣም ነው የማከብርሽ፣ እወድሻለሁ። እስከ መጨረሻው ድረስ እሰማሻለሁ። ትልቅም ብሆንም እንትን ሁሉንም ነገር አደርግልሻለሁ። ለእናቴ በቃ ብዙ ነገር ነው የምመኝላት፣ ከብዙ ነገር በላይ ለእናቴ አሁን የምፈልገው ፈታ ብላ እንድትኖርልኝ ነው። በቃ ዘና ብላ ቤቷን፣ ቤት የራሷ ቤት፣ መኪና ኖሯት። እናት ለእናት በቃ ዋጋ አይከፈልም፣ ዋጋው አያልቅም። ለምን 9 ወር በሆዷ ተሸክማ፣ 9 ወር በጀርባዋ ተሸክማ እኛን ስላሳደገችን፣ ጀግና እናት ስለሆነች እስከ መጨረሻው የእሷ ውለታ አያልቅም። ለዛ ትክበርልኝ ሁሌ። አመሰግናለሁ።